በአዲስ አበባ ከተማ ከዚህ ቀደም የተገነቡ ግዙፍ የልማት ፕሮጀክቶችን በአንድ የሚያገናኝ ብሎም ወጥ የሆነ ልማትን ለማስፋፋትና ገጽታዋን ለመቀየር ያለመ የልማት ትግበራ ተጠናክሮ ቀጥሏል። ይህ የመንገድ ኮሪደር የልማት እንቅስቃሴ ከመንገድ ማስፋት እስከ ህዝባዊ አገልግሎቶች በውስጡ አካቷል። በዚህ የልማት መርሃ ግብር ትኩረት ከተሰጣቸው ጉዳዮች መካከል ደግሞ አረንጓዴ ልማት ይጠቀሳል። አካፋይ መንገዶች ብቻ ሳይሆኑ ከእግረኛ መንገድ ትይዩ ብሎም ዳርቻ ሰፊ የአረንጓዴ ልማት ስራ እየተከናወነ ይገኛል። በዚህ የመንገድ ኮሪደር ልማት እኛም ከአምስቱ የመንገድ ኮሪደር ልማቶች ውስጥ በሜክሲኮ ወሎ ሰፈር በሚወስደው መንገድ ተገኝተን ያነጋገርናቸው ነዋሪዎችም ከመንገድ ልማቱ እኩል በአረንጓዴ ልማቱ ላይ ትኩረት መደረጉን በጥሩ ጎን ያነሱታል።
ሳይክልም ይሄዳል፣ እግረኛም ይሄዳል። ምንም የሚጋፋ የሚያጨናንቅ ነገር የለም። እሱ ጥሩ ነው። ሌላው ደግሞ የምናየው አረንጓዴው ትላንት ተተክሎ ዛሬ የሚታይ ነገር ስለሆነ አረንጓዴነቱ ደስ ይላል እና ጥሩ ነው፣ ቆንጆ ነው።
ሰፊ ነገር ነው ያለው። ብዙ ትልልቅ ፕሮጀክቶች ተሰርተው አልቀዋል። አሁን ደግሞ የኮሪደር ልማቱ በአጭር ጊዜ መሰራቱና እንደዚህ ስንጋፋ የነበረበት መንገድ ደግሞ የተሻለ ነገር መሆኑ ጥሩ ነው። ከዛም ደግሞ ሳር አረንጓዴ መሆኑ፣ ሳር ራሱ መተከሉ፣ በአጭር ጊዜ ማለቁ መንግስትን ያበረታተዋል። ይጠንክር ይደግ የሚያስብል ነገር አለው።
ልማቱም ቆንጆ ነው፣ እቅዱም ቆንጆ ነው። ከእግዚአብሔር ጋር አገራችን ሰላም ይሁን። ዋናው እቅዳችን ዋናው አገራችን ሰላም ይሁን። ከሱ ጋር በጣም ደስ የሚል ውበት አረንጓዴ ልማትም እቅድ ቆንጆ ሆና ነው ብዬ እገምታለሁ እኔ ካላቸው አንፃር ማለት ነው።
ለእይታም ደስ ይላል እና ደግሞ ለአየርም ለመቀበልም ከፈለጉም ወጣ ብለውም እየሄዱም ዞር ዞር ማለትም አሪፍ ነገር ነው። ከዚህ ቀደም ያው እግረኛውን መንገድ ጠባብ ነበረ። ያው የመኪኖቹም አይመችም ነበረ ለመሄድ። አሁን አሪፍ ሆኗል። በቃ ሳይክል መንገድ ተሰርቷል። የሰው መራመጃም ሰፍቷል። እናም በቃ አሪፍ ሆኗል።
በዚህ የልማት ኮሪደር የነበረን ቆይታ እስከ ምሽት ቀጥሏል። የቀኑ ብርሃን ሊያበቃ ፀሐይ ልትጠልቅ ተፈጥሮ ነውና ግድ ብሏል። ሆኖም በኮሪደር ልማት የሚሰሩ እጆችና አይኖች የጨለመባቸው አይመስልም። እዚህ የተቀመጠው በአጭር ጊዜ እንዲጠናቀቅ ከመደበኛው የስራ ሰዓት ውጪ በምሽት ጭምር እየተሰራ ተመልክተናል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ከሜክሲኮ ወሎ ሰፈር የሚዘልቀው የኮሪደር ልማት አስተባባሪ ናቸው። በስፍራው በምሽትም ጭምር ክትትልና ድጋፍ እያደረጉ አገኘናቸው። የኮሪደር ልማቱ ለአረንጓዴ ልማት ስራው ምቹ ሁኔታ መፍጠሩንም እሳቸውም ነግረውናል።
ከመንገድ ግራና ቀኝ አረንጓዴ ቦታዎች እየለሙ ነው የሚገኘው። የመንገድ አካፋዮች ደረጃቸውን በጠበቀ መልኩ እንዲለሙ ተደርጓል። ከመንገድ ግራና ቀኝ አመቺ በሆነበት ቦታ ላይ በቂ የሆነ ፕላዛዎች፣ ፓርኮች እየለሙ ነው የሚገኘው። በአጠቃላይ እየለሙ ባሉት አምስት ኮሪደሮች እጅግ በጣም ሰፋፊ የአረንጓዴ ቦታዎች በፕላኑ ላይ ተመላክተው ወደ ተግባር እየተቀየሩ ያለበት ሁኔታ ነው ያለው። አጠቃላይ ፕሮጀክቱ በሚጠናቀቅበት ጊዜ ከዚህ ቀደም ለሕፃናት፣ ለወጣቶች፣ ለአረጋውያን በቂ መዝናኛ መናፈሻ ያልነበረባቸው አካባቢዎች ከምንም በላይ ትኩረት ተሰጥቷቸው እየተገነቡ እየለሙ ያለበት ሁኔታ ነው ያለውና አጠቃላይ ፕሮጀክቱ ሲጠናቀቅም የከተማችን የአረንጓዴ ሽፋን በከፍተኛ ሁኔታ ይጨምራል ተብሎ ይታመናል።
የኮሪደር ልማቱ ከፈጠረው የስራ እድል ባለፈ የስራ ባህልንም የቀየረ ነው ይላሉ ዶክተር ጀማሉ።
ለብዙ ሺህ ዜጎች ቋሚና ጊዜያዊ የስራ እድል መፍጠር የተቻለበት ሁኔታ ነው ያለው። እየተሰሩ ባሉ ስራዎች ቀጣይነት ባለው መልኩ ዘላቂ ትላልቅ ፕሮጀክቶችም እየተሰሩ ነው ያለው። እነኚህን ፕሮጀክቶች የሚያስተዳድሩ፣ የሚከታተሉ፣ ስራ የሚፈጠርላቸው ዜጎች ይኖራሉ። ከዛ ውጪም የኮሪደር ልማቱን ተከትሎ የሚመጣ ኢኮኖሚ ፋይዳ አለ፣ የኢኮኖሚ መነቃቃት ይኖራል እና በዛ ሂደት ውስጥ ለበርካታ ዜጎች የስራ እድል የሚፈጥር ነው የሚሆነው። በጥናትም የተረጋገጠ ነው። አጠቃላይ በእስካሁኑ የፕሮጀክት አፈጻጸማችን በርካታ የምንማራቸው ጉዳዮች አሉ። ከምንም በላይ የዜጎች የስራ ባህል እየተለወጠ መሆኑን ያየንበት ነው።
ህብረተሰቡ አረንጓዴ ቦታዎችንና መንገዶችን በመንከባከብ ዘላቂነታቸውን ማረጋገጥ እንዳለበትም ጥሪ አቅርበዋል።
የተሰሩ የመንገድ መሰረተ ልማቶች ረጅም ዓመት ህዝቡን እንዲያገለግሉ መጠበቅ ያስፈልጋል። የግሪነሪ ቦታዎች በጣም ሰፋፊ ናቸው እየተሰሩ ያሉት። እነኚህ ውበታቸውን ጠብቀው አረንጓዴነታቸውን ጠብቀው እንዲቀጥሉ እንዲዘልቁ ለማድረግ ህብረተሰቡ በባለቤትነት ሊንከባከባቸው ሊጠብቃቸው ይገባል። ለዜጎች ነው፣ ለነገው ትውልድ የሚጠቅሙ ትላልቅ ስራዎች ናቸው እና እነኚህም በባለቤትነት መጠበቅ መንከባከብ ያስፈልጋል። ሰው አካባቢውን ከህንፃው ጀምሮ አካባቢውን ጽዱ ውብ ማድረግ ይጠበቅበታል።